ኦርቶዶክስ ስትመጣ ፕሮቴስታንት ከነበርክበት ቤት አስተምህሮት እውነተኛና ትክክለኛ ነው ይሄ፣ ይሄ ደግሞ ትክክል አይደለም ብለህ ተረድቶክና ተረድተክና ግልጽ ሆኖልክ የመጣው አስተምህሮት የትኛው?
እውነትን ፍለጋ ይታገላል፣ እውነትን ፍለጋ ይሮጣልና በሰው የሚቀጥል በሰው የሚደመደም ነው የሚሆነው። ስለዚህ ልክ ስላልሆነ company ያላቸው ሰዎች ኢትዮጵያ ውስጥ አናግረውኛል። Company ያላቸው ሰዎች እና የ company ን ግማሽ እሰጥሃለሁ፣ እሱን እፈርምልሃለሁ፣ አንተ በይፋ ብቻ ኦርቶዶክስ ሆኛለሁ፣ ፕሮቴስታንት ሆኛለሁ ብለህ፣ ተመልሻለሁ ወደ ቤተክርስቲያን ብለህ።
እንደው በቤተሰብ በኩል የመጣ ተጽዕኖ አለ ወይ? እንደው ወደዚች ወደ ቀጥተኛዋ ቤተክርስቲያን ስትመጣ ያው
እንዲሁም ከነሰጋቱራዬ ምናምን ከነ ቆሮቆንዳዬ ነበር ጴንጤ ቤት የምገኘው የነበረውና።
እሺ፣ የመጀመሪያው ጥያቄ የሚሆነው የኔ ጥያቄ ተሜ መጀመሪያ ሃይማኖቱ ምን ነበረ? ኦርቶዶክስ ነበርክ ወይ መጀመሪያ ወይስ መጀመሪያውን ኦርቶዶክስ አልነበርክም ነበር ወይ? ምን ነበር የመጀመሪያው ሃይማኖት? እስቲ ስለ መጀመሪያው ያደግክበትን ሃይማኖት ምን እንደነበረ እስቲ እሱን ንገረን።
ውብዬ፣ መጀመሪያ ሃይማኖት ምንድን ነው ካልሽኝ እኔ ሌላ ማውቀው ነገር የለም። ከልጅነቴ ጀምሮ እናቴ በፕሮቴስታንት ቤት ውስጥ ነው ያገኘኋት። በቃ ፕሮቴስታንት ሆኜ ነው ያደግኩት። ራሴን ያወቅኩት እዛው ነው እና ከልጅነቴ ጀምሮ almost ከማስታውሰው ከ5 ዓመቴ ጀምሮ ኢየሱስ መከተል የሚል ትምህርት አለ። ከሱ ጀምሮ ረዥም ዓመት እየተማርኩ ያደግኩኝ በጴንጤ ቤት ተወልጄ ያደግኩ ሰው ነኝ።
Okay፣ ሙሉ እድሜህን ሙሉ በሙሉ ፕሮቴስታንት ነበርክ ማለት ነው። Okay፣ ታዲያ ኦርቶዶክስ እንዴት ልትሆን ቻልክ? ኦርቶዶክስ ልትሆን የቻልክበትን አጋጣሚ ብትነግረን ደስ ይለናል።
ኦርቶዶክስ ልሆን የቻልኩበት ትልቁ አጋጣሚ ደስ የሚለው ኦርቶዶክስን እጠላት ነበረ። ኦርቶዶክስ ጣዖት አምላኪ ናት፣ ኦርቶዶክስ እንደዚህ ናት፣ ኦርቶዶክስ እንደዚህ ናት ተብዬ ስላደግኩኝ ደግሞም ለስዕል ስዕል ምናምን ምናምን ብዙ ነገር ስለማይ ብዙ ጣዖት አምላኪ ስለሚመስሉኝ ኦርቶዶክስን ለመሆን ፍላጎት የለኝም። ኦርቶዶክስን የማሳድድ ነበርኩኝ። በዚህ platform አብዛኛውን ኦርቶዶክስን ከሚያሳድዱ መካከል ለእግዚአብሔር የቀናው በሚመስለኝ ልክ ጳውሎስ ለእግዚአብሔር የቀና መስሎት ኢየሱስ ክርስቶስን ሲያሳድደው አይደለ ፊት ለፊት የተገናኙት? ልክ እንደዛው ለእግዚአብሔር የቀናውለት ለእውነት የቀናው መስሎኝ ኦርቶዶክስን ከሚያንቋሽሹ ከሚሳደቡ ሰዎች መካከል ነበርኩኝ። ኢየሱስ ክርስቶስ ፊት ለፊት ሲያገኘኝ ትክክለኛዋ ሐዋርያዊ ቅብብሎሽ ያላት ትክክለኛው ክርስቶስ የተከላት ቤተክርስቲያን መሆኗን ሳውቅ ኦርቶዶክስ ሆንኩ።
በጣም ደስ ይላል። እስቲ ከአስተምህሮቱ ልጠይቅ እና ከነበርክበት ሃይማኖት የነበርክበት ሃይማኖት አስተምህሮት አለ። እንደውም አንዳንድ ነገር ሰምቼ ነበረ እዚህ live ላይ በነበርክበት በፕሮቴስታንት ሆነ የኦርቶዶክስ ልጆችን ትከራከራቸው እንደነበረ ሁሉ ሰምቻለሁኝ እና በጣም ትከራከራቸው፣ እንደውም አንድ ልጅ ምናለ በጣም እኮ እየተከራከረ ሁላ ያስቸግረን ያስጨንቀን ነበር ሲል ነበር እና ምን ተገለጠልህ? በዛ መሀል ምን ተረዳክ? ምን ማለት ባለፈው እኔም ስል ነበር አንድ ሰው አስተምሮት ሲቀይር ሃይማኖት ሲቀይር አስተምህሮትን አይቶ ከነበረበት አስተምህሮት ይሄኛው አስተምህሮት ትክክል ነው ብሎ ተረድቶት ገብቶት ነው ሊቀይር የሚገባው። እና እስኪ አንተ ስትቀይር ወደ ኦርቶዶክስ ስትመጣ ፕሮቴስታንት ከነበርክበት ቤት አስተምህሮት እውነተኛና ትክክለኛ ነው ይሄ፣ ይሄ ደግሞ ትክክል አይደለም ብለህ ተረድቶክና ተረድተክና ግልጽ ሆኖልክ የመጣው አስተምህሮት የትኛው አስተምህሮት ነው? እስቲ ከኦርቶዶክስ የተረዳህንና እንትን ያለህን አንድ ሁለት እስቲ ንገረን በአጭሩ።
ወደ ኦርቶዶክስ እንድመጣ ያስደረገኝ እውነቱን ለመናገር እውነት ነው፣ እውነት ነው እና ያው ሰው እውነትን ፍለጋ ይታገላል፣ እውነትን ፍለጋ ይሮጣል እና እውነትን ፍለጋ ስመጣ ፕሮቴስታንቲዝም በ church ውስጥ ብዙዎቹ እንደምታውቂው ለአገልግሎትም ሲባል ልብስ ይታያል፣ የምታደርጊያቸው ጫማዎች ይታያሉ፣ የምትናገሪያቸው የንግግር ክህሎቶችሽ ይታያሉ። ደግሞም አልፎም ተርፎ ደግሞ የ family ዎችሽ ዙሪያውን ይታያል እና እኔ ደስ ከሚለው ከድሃ ቤተሰብ ነው ተወልጄ ያደግኩት። ነገር ግን አእምሮ ሀብታም ከሆነው እና ድህነትን ሳይሆን አእምሮ ሀብት የሆነውን ስላወረሰችኝ እናቴ በቃ ያለኝ አእምሮ በጣም ድንቅ የሆነ ባለጠግነት ነው እና ሊሰራ የማይወድ አይብላ ስለሚል ለመስራት ስለተዘጋጀውኝ አእምሮዬ በጣም ባለሀብት ስለሆነ ከድሮም ጀምሮ እታገላለሁ። እና ፕሮቴስታንቲዝም ያው መምጫው አሁን ላይ ወይም ደግሞ ኦርቶዶክስ ለመሆን በማስብበት ሰዓት ላይ መምጫው መነሻው ላይ ነው የመጣሁት። መነሻውን ሳስብ ሰው ነው የጀመረው። መድረሻውም ስትሄጂ ሰዎች ናቸው የሚቀጥሉት። ከዛስ በኋላ መጨረሻውም ላይ ስትሄጂ ደግሞ የሰው ነው የሚሆነው ቸርቹ። ስለዚህ በሰው የተጀመረ በሰው የሚቀጥል በሰው የሚደመደም ነው የሚሆነው። ስለዚህ ልክ ስላልሆነ ቀጥታ በክርስቶስ ኢየሱስ የተተከለች፣ ለክርስቶስ ኢየሱስ ወደምትኖር፣ ለክርስቶስ ኢየሱስ ወደምታበራዋ ሙሽራ ወደምታዘጋጀዋ ቀጥተኛ ወደሆነችዋ ወደ ኦርቶዶክስ መጣው ማለት ነው ብዬ።
ኦ፣ በጣም ደስ ይላል። መልካም ተሙዬ፣ እንዳልከው ግልጽ ነው። ትክክል ያልሆኑ ልምምዶች አሉ። ከዛም አልፎ ደግሞ በአስተምህሮት ደረጃ ሰው የመሰረታት ቤተክርስቲያን ናት፣ የመሰረታት ሰው ናት። አሁንም እየመራት ያለው ሰው፣ next ም ደግሞ የግለሰብ ያንን ተረድተው ወደ ቀጥተኛዋና ወደ ትክክለኛዋ በሐዋርያዊ ቅብብሎሽ ወደ መጣችዋ ወደ ትክክለኛዋ የጌታ ቤተክርስቲያን በመምጣት በጣም ደስ ብሎኛል፣ ለእኔም ለአንተም ጭምር ማለት ነው። እና እሺ ስትመጣ እንዴት አየሃት? ለምሳሌ ቅድም ያልከው ነገር አለ። ከውጭ ሆነ ብዙ አሉባልታ ትሰማ ነበር ስለዚች ቤተክርስቲያን። ጣዖት አምላኪ ናት፣ ብዙ አምላክ አላት፣ ኢየሱስ ክርስቶስን እንደውም አያመልኩትም፣ ከኢየሱስ ክርስቶስ ይልቅ መላእክትን ነው። ብዙ አይነት አሉባልታ አለ ውጭ፣ ቅድምም እንዳልከው። እና ቤተክርስቲያን መተህ በጥልቀት ስታያት ምን አየህ? እንደገና ደግሞ የቤተ ክርስቲያንስ አቀባበል እንዴት ነበረ? እስቲ ይህንን ግልጽ አድርግልን። ወደ ቤተ ክርስቲያን ስትመጣ እንዴት አየሃት ቤተ ክርስቲያን? የመጀመሪያው ጥያቄ። ሁለተኛው ደግሞ የቤተ ክርስቲያንስ አቀባበል እንዴት ነበረ? ሁለቱን አያይዘህ መልስልን እስቲ።
ያ ቤተ ክርስቲያንን እና ክርስትናን እንዴት አየህ ብለሽ ለጠየቅሽኝ፣ እኔ የኦርቶዶክስ ቤተ ክርስቲያንን ማቃት ለለቅሶ ሄዳለሁ፣ ሰው ለመቅበር ብቻ ነው ማቃት። እና እውነት ለመናገር ሰው ለመቅበር ልሂድ እንጂ ቤተ ክርስቲያኗ ምን ልበልሽ በጣም መቅረብ አይደለም ዝም ብላ ምትቀፈኝ ናት። እና ደብተራዎች ናቸው። ይህ ደብተራ ስልሽ አሁን ላይ ነው የደብተራ ጥቅም የሚገባኝ እንጂ ደጋሚዎች ናቸው። በቃ የጠመጠመ ቄስ ሁሉ ጠንቋይ ነው የሚመስለኝ። በግዕዝኛ ያወራው ሁሉ ቋንቋ ይሄ የአጋንንት ጋር የተያያዘ ጥንቆላን የሚሰሩ ሟርተኞች ምናምን ተብዬ ስላደግኩኝ በቃ ይቀፈኛል ቤተክርስቲያኗ። ግን ለለቅሶ ምናምን ሄዳለሁ፣ ለቀብር ምናምን ቤተክርስቲያኗ ሳያት። ከእሱ ባሻገር ግን በዚህ platform ዋጋ የከፈሉ ወንድሞች አሉ። እድሜያቸው ታናናሽ ቢሆንም እውቀታቸው ትልቅ የሆነ፣ በእኔ ዘላለማዊ ሕይወት ጉዳይ ላይ ትልቅ አስተዋጽኦ ያደረጉ ሁሉ አንዱንም ከአንዱ ማትለይበት፣ ከመምህራን እስከታች እስከ ተማረው ድረስ ንጹህ ፍቅር ከመስጠት አንጻር በርታ፣ ቀጥል፣ ጠይቅ፣ ያንተ ጥያቄ እኛም ጥያቄ ነው በማለት የኔን ጥያቄ እንደራሳቸው አድርገው ጎበዝ በማለት እንድጠይቅና እንድድን ካደረጉኝ መካከል platform ኡ ላይ የሚያስተምሩና ታች ላይ ያሉ አዳማጭ የሆኑ ከኛ በተሻለ እውቀት ያላቸው፣ እውቀታቸውን ደግሞ ከመናገር ይልቅ በጽሁፍ የሚገልጡ ግን የሚያስደነግጥ ትምህርት የሆነ ጽሁፎችን የሚሰጡ ብዙ አዳማጮች አሉ ነው ብዬ። ቤተ ክርስቲያን ስመጣ ከዛ ካወቅኳት በኋላ ግን የእረፍት ቦታ፣ በጣም መጽናኛ። እኔ አልኩሽ እኮ በቃ ቤተክርስቲያንን አላቃትም። ለለቅሶ ነው ማቃት። ሰው ለማስቀበር አቃታለሁ። ሰው ለማስቀበር አቃታለሁ፣ ሌላ አላቅም። እና መጽናኛ ቦታ፣ እግዚአብሔርም ደግሞ ቤተክርስቲያንን እንድወዳት ካደረገኝ መካከል ደግሞ ከኔ ጋር ትልቅ ቁርኝት ያላት እናቴ ኪዳነ ምሕረት መጽናኛዬ፣ በከፋኝ ሰዓት ላይ እንባዬን ያበሰች፣ ኦርቶዶክስ ከሆንኩኝ በኋላ ሳልራብ ራብ ወደ ፊት ለፊቴ ሊመጣ ሲል ቶሎ ብላ እንዳልራብ ጥጋቤን የመለሰች እናቴ ኪዳነ ምሕረትን እንዳስታውስ የመጀመሪያ የሄድኩት ቤተክርስቲያን ነው ከጥምቀት በኋላ። እና 24 ሰዓት ክፍት ነው ቤተክርስቲያን፣ እሁድ እሁድ አትዘጋም።
ዘበኛው አለባበስ አያምርም ውጣ አይልሽም። Anytime ክፍት ናት። ስገባ ማረፊያዬ መጽናኛዬ የሆነች ደግሞ የእፎይታ ቦታ መሆኗን አውቄ እንደዛ ስጸየፈው የነበረውን ቤተክርስቲያን አሁን ማረፊያ ቦታ ሆኖ አግኝቼዋለሁ። አሁን በዚህ ሰዓት ቢከፋኝ መሽቷል እንጂ ያው ህጓ አያስኬድንም እንጂ ግን ቤተክርስቲያን ከመሸ መጣ አትለኝም። ወዲያው መግባት እችላለሁ። ገብቼ ጸሎቴን አድርሼ አርፌ የምመጣባት ቤተክርስቲያን 24 ሰዓት የማትዘጋ ናትና ለእኔ እረፍት ቦታን እንዳገኝ ካደረገኝ መካከል ቤተክርስቲያን ናትና ቤተክርስቲያን አሁን ለእኔ የእረፍት ቦታ ናት፣ መጠለያዬ ናት። ሲከፋኝ የማለቅስበት ጥሩ ጥሩ enjoy የማደርግበት ቦታ ነው። ከእንትንም worship ከማድረግ ውጭ፣ ከማምለክ ውጭ፣ ለእግዚአብሔር ራሴን ከመሰጠት ውጭ ጥሩ መዝናኛዬም ነው ቤተክርስቲያን። ቤተክርስቲያን ሲሄድ አእምሮ free ይሆናል። በጣም ነው free የሚሆነው እህቴ፣ እና ያ ነው። ህዝቡን ግን ክርስቲያኖቹን እንዴት አየ ስትይኝ፣ ጴንጤ ቤት ውብዬ ከኔ በተሻለ ብዙዎቹን ታውቂያቸዋለሽ። ግን ደግሞ ሚዲያ ላይ ያሉ የምትያቸው ነቢያቶች ደግሞም አሁንም ደግሞ ከሚዲያ ውጪ ደግሞ ስም አላቸው ከሚባሉ ነቢያቶች ጋር friend friend ተጫውቻለሁ። ደግሞ እኔም ታየኝ ታየኝ ተጫውቻለሁ። ነቢይ ነቢይ ቢጤ ተጫውቻለሁ። እና ታውቂያለሽ ማን ከማን ጋር እንደሚሆን። በቃ ክትፎም ለመብላት ነቢይ ከነቢይ ጋር ወይም ደግሞ ታየኝ ታየኝ ከሚያበዙ ሰዎች ጋር ነው የምትገናኘው እና ከምዕመኑ ጋር ወርደሽ አትገኝም። እዚህ ግን ሁሉም የፍቅር ሰው ነው። እግዚአብሔር አምላክ ይባርካቸው። ያላቸው ፍቅር ኦርቶዶክሳዊ ወጣት ጠጪ፣ ሰካራም፣ ቃሚ፣ አጫሽ ምናምን ነው ተብሎ አእምሮ ላይ የተጠቀጠቀው የነበረውና ቃሚም አይደለም፣ ጠጪም አይደለም፣ አጫሽም አይደለም። ቤተክርስቲያንም ቃሙ፣ ጠጡ፣ አጭሱ አትልም። ስለማትል እንዲያውም እኛ ጋር አትቃሙ፣ አትጠጡ፣ አታጭሱ እየተባለ ቅማለው፣ እጠጣለው፣ አጨሳለው፣ ሁሉንም አሳልፍ ያለው ፕሮቴስታንት ቤቶች። አሁን ግን በጽድቅ እንድኖር ያደረገኝ ቤተክርስቲያን እንደዚህ ትምህርት አታስተምርም፣ ግን አእምሮሽ ላይ አንቺ እንድትለወጪ እንድትታደሽ አድርጋ ነው የምትሰራሽ። እና ቤተክርስቲያንን detail ስትቀርቢያት ከእንደዚህ አይነት አጋንንታዊ ልምምዶች እንድትወጪ ያደርግሻል። እና ህዝቡ ፍቅር ነው። ወንድሜ ሲክደኝ ወንድም አግኝቻለሁ። እናቴ ስትክደኝ፣ አያቴ ሲክዱኝ እናት አያት አግኝቻለሁ። ስለዚህ ሁሉንም ሆነውልኝ እህትም ሁሉንም ሆነውልኛል እና ወዳቸዋለሁ። ያ ነው።
ግሩም ነው በእውነቱ በጣም ተሙዬ፣ በጣም የሚገርም ነገር ነው የነገርከን። ከዚህ ጋር ተያይዞ አንድ ነገር ሁል ጊዜ ግርም የሚለኝ ነገር አለ እና ቤተክርስቲያን፣ ኦርቶዶክስ ቤተክርስቲያን ውስጥ፣ church ውስጥ፣ ቤተክርስቲያን ውስጥ ስትገባ ይሄ የሀብታም ቦታ ነው፣ VIP ነው፣ ይሄ ደግሞ እንደው ዝም ብሎ ነው የሚባል ቦታ የለውም። እና አሁን ትልልቅ ነቢያት church ሙሉ ጉባኤ ከሞላ በኋላ ትርፍ የሚቀመጥ ወንበር አለ። ያ ትርፍ ወንበር የሚቀመጠው ዲያስፖራ ሲመጣ ፊት ለፊት ወንበሩ እየተወሰደ ፊት ለፊት ፊት ለፊት የሚደረደርለት ማለት ነው። እና ጥሩ የለበሰ ሲመስል ለካሜራ even እኔ በጣም ትልቅ ቤተክርስቲያን፣ ትልቅ church፣ የነብይ አንድ የግለሰብ church ላይ ምን ሆናችሁ ነው ዝም ብሎ ዝም ብሎ ሰው ፊት ለፊት የምትደረድሩብኝ? ዲያስፖራ ዲያስፖራ ለካሜራ ካሜራማኖቹ ራሱ ይናደዳል። ምንድን ነው የጎሰቆለ የጎሰቆለ ልብስ እንትን እንትን ያለ ያለ ሰው ፊት ለፊት የምታደርጉት ይባላል። እና አሪፍ አሪፍ የለበሰ ዲያስፖራ የለበሰ የሆነች ወፈር ወፈር ያለ ምናምን ሲሆን ለካሜራም እንዲመች ለምንም እንዲመች ተብሎ ፊት ለፊት ነው የሚደረደረው። እና ግን even ጸሎት እንኳን የምናወራው ነገር በነገራችን ላይ እኔም ተሙም ከየትኛውም ጥላቻ አይደለም። ግን እንደው ሰይጣናዊ የሆኑ ልምምዶች፣ ከወንጌል ውጭ የሆኑ ልምምዶች፣ ከወንጌል ያፈነገጡ ልምምዶች ትክክል አይደሉም ብለን ዛሬም ነገም እናወራለን። እና ትክክል የሆነውን ነገር ደግሞ እንደ መጽሐፍ ቅዱስ ደግሞ የሆነውን ነገር ደግሞ አቃቁን እናወራለን። እና አሁን አንተ ያወራኸው ላይ እንደው ለመጨመር ነው። እና ወደ ኦርቶዶክስ ቤተክርስቲያን ስትመጣ የተቀዳደደ የተቦጫጨቀ ልብስ የለበሰውም ትልቅ የለበሰው አሪፍ የለበሰውም እኩል ገብቶ ነው ቤተ መቅደስ ተቀምጦ የሚያመልከው። እና ይሄ የሀብታሞች ቦታ ነው፣ ይሄ የድሆች ቦታ ነው የሚባል የለም። ምስኪኑም ድሃውም ተነስቶ ቁጭ ብሎ መሬት ላይ፣ በጣም የሚገርመኝ ነገር አለ እና ፕሮቴስታንት church መሬት እስቲ መሬት ተቀምጠ ድንጋይ ላይ ተቀምጠ አምልክ ቢባል አዳራሹ ባዶ ነው የሚሆነው። ግን ኦርቶዶክስ ቤተክርስቲያን ናና ተመልከት፣ ለምእመን ተብሎ ተደርድሮ የተዘጋጀ የብረት ወንበር፣ የሶፋ ወንበር የለም። ሳር ላይ ነው ሄደህ የምትቀመጠው፣ አፈር ላይ ድንጋይ ላይ ቁጭ ብለህ ነው። ምን ያክል የእግዚአብሔርን ቃል እንደሚወዱ፣ ምን ያክል ለእግዚአብሔር ያላቸውን ልብ የምትመለከተው የስንት ቬት ለምን አይዝም? ቬቱን አስቀምጦ ቤተክርስቲያን ግን ሲገባ ድንጋይ ላይ ነው የሚቀመጠው። ሳር ላይ ነው ቁጭ ብሎ የጌታን ቃል ሰምቶ የሚወጣው። እና እውነት እቺ ቤተክርስቲያን እናት ቤተክርስቲያን ሲባል በቃ ትክክለኛዋ ስሟ ነው፣ ይገባታል። እንደው ዝም ብሎ ስም አይደለም እናት ቤተክርስቲያን ተብሎ የተሰጣት። ስትሄድ ታያለ። ድሃው የተራበው ሄዶ ይበላበታል። ኦርቶዶክስ የሆነ ድሃ ብቻ ለማኝ አይደለም የሚበላው። ሁሉም ሙስሊሙ ምኑም ሄዶ ኦርቶዶክስ በር ላይ ቁጭ ብሎ መጽዋት ወስዶ በልቶ ይወጣል። እናት ቤተክርስቲያን ስትባል እውነትም እንደ ስሟ እናት ቤተክርስቲያን ናት። ውስጥ መግባት አይጠበቅብም። እያለፍክ ተመልከት። የብዙዎች እናት ናት። ወንጌልን የምትመግብ፣ የተራበም እንጀራ የተራበም የሚበላባት እናት ቤተክርስቲያን ናት። እና ተሙዬ እውነት ለመናገር ትክክለኛ ነገር ነው የተናገርከው እና በእውነቱ በጣም ደስ ይላል። እግዚአብሔር ይመስገን። እንደው እኔ ቤተክርስቲያንን እንዴት አያሃት ከሚለው ነገር አንጻር ስነሳ በደንብ እንዲጠራልን አሁን ከውጭ ኦርቶዶክስ ቤተክርስቲያን ኢየሱስን አይሰብኳትም፣ ኢየሱስ አይሰበክም፣ ከኢየሱስ ይልቅ ማርያም ናት የምትሰበከው፣ መላእክት ናቸው የሚሰበኩት፣ ኢየሱስን አይሰብኩትም፣ ለኢየሱስ ብዙ መዝሙር የለም፣ በቃ ይሄ ነው ችግሩ የሚል ትልቅ የሆነ ውሸት የሆነ አሉባልታ አለ። እና እኔ እንደውም አንዳንድ ጊዜ እላችኋለሁ፣ እንደው አስባችሁም ባይሆን እንደው እስቲ አጋጣሚ እንኳን መታችሁ ቅዳሴውን ስሙ፣ እንደው አምልጧችሁም ቢሆን በቃ ኑና ስሙ። አይ ቤተክርስቲያን መተን ገብተን አንሰማ የምትሉ ከሆነ ዩቱብ ላይ ግቡ። ጊዜው ቴክኖሎጂ ነው። ዩቱብ ክፈቱና የኦርቶዶክስ ስብከት ብላችሁ ስሙ ብላችሁ ተመልከቱ። እና እንደው ይሄንን አሉባልታ አንተም ሰምተክ ነበረ ብዬ በጣም ስለማስብ ኢየሱስን አይሰብኳትም፣ ኢየሱስ አትሰበክም ቤተክርስቲያን፣ ኢየሱስን አያስተምሩ፣ ኢየሱስ ተሸፍኗል። እንደውም እንዲህ ነው የሚሉት ቃል በቃል ተሸፍኗል፣ 44ቱ ታቦት ምና መንፈስ ቅዱስ የለውም ይባላል። በጣም በጣም ከባዱ ቃል መንፈስ ቅዱስ እኮ እነሱ ጋር የለም፣ በመንፈስ ቅዱስ እግዚአብሔርን አያመልኩም ይባላል። እና እስቲ ይህም ነገር በደንብ አጥርተህ ንገረን። እነሱ መንፈስ ቅዱስ ኦርቶዶክስ ጋር የለም ሲሉ መንፈስ ቅዱስ የሚመስላቸው ሻራባራ አንድ ሄይ ሄይ የሆነ ሰዓት ላይ እየዘለልክ ወንበር የምትሰብረው፣ የሆነ ሰዓት ደግሞ ውደቅ እየተባልክ የምትጣለው፣ ወይ ደግሞ እያመለክን ሰዓት ወይ ብለህ እንደ እብድ እንደ ዛር ነገር ሆነ የምትወድቀው እሱ ያ ወከባ። ጳውሎስ መንፈስ ቅዱስ የውካታ ሳይሆን የሰላም አምላክ ነው ይላል። እና ግን ያንንም እያነበቡት ለእነሱ መንፈስ ቅዱስ የሚመስላቸው ወንበር መስበር፣ መዝለል፣ ልሳን ሻራራራ ወይ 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 ከተባለ መንፈስ ቅዱስ ነክቶታል ያ ሰው ይባላል። ኦርቶዶክስ ቤተክርስቲያንን ሲመለከቱ ግን መዝለል የለም፣ ወንበር መስበር የለም፣ ማፍረጥ የለም፣ እንደው ሻራባራ የለም። መንፈስ ቅዱስን በዛ ስለሚለኩት መንፈስ ቅዱስ የለም ብለው ያስባሉ። እውነት መንፈስ ቅዱስ ያ ነው ወይ? ቤተክርስቲያን አንተ ስትገባ እንዴት አየህ? አምልኮ እንዴት ነበር? ስብከቱ እንዴት ነበረ? እውነት እንደሚሉት ክርስቶስ በደንብ አይሰበክም እንደሚሉት ነው? እስቲ ገብተህ ምን አየህ? ቅዳሴውን እንዴት አየህ? ስብከቱን እንዴት አየህ? አስተምሮቱንስ እንዴት አየህ? ውስጥ ስትገባ ያለው ነገር እንዴት ነበረ? እስቲ ይህንን ነገር ጥርት አድርገህ እንደ ውጭ ከሰማኸው አሉባልታ ኢየሱስ አይሰበክም ተሸፍኗል ከሚሉት አንጻር እንግዲህ አንተ ኢየሱስን ትወደዋለህ በጣም፣ ስትመጣ ኢየሱስን እንዴት አገኘኸው? ኦርቶዶክስ ቤተክርስቲያን ውስጥ እንዴት አየኸው እግዚአብሔርን? እስቲ ይህንን በደንብ አድርገህ ግልጽ አድርግልን እስቲ ተሙዬ።
ውብዬ፣ በጣም ጥሩ ጥያቄ ነው የጠየቅሽኝ። ኢየሱስን አይሰብኩትም፣ ኢየሱስ ተሸፍኗል ኦርቶዶክስ ጋር ይባላል። ኢየሱስ ባይኖር፣ ኢየሱስ ባይተክላት ተመስገን ኦርቶዶክስ ጋር አይኖርም ነበር። ለምን ቢባል ተመስገን ኦርቶዶክስ ጋር የመጣው ኢየሱስ ስላለ ነው። ኢየሱስ ከነሙሉ ክብሩ፣ ከነሙሉ ማዕረጉ፣ ከነሙሉ ዙፋኑ ቁጭ ብሎ ነው ኢየሱስ ያለው። እና ኢየሱስ የለም ብለው የሐሰት ክስ ይከሳሉ። ኢየሱስን ግን የምር አግኝቼበት የቀረውባት፣ እዚሁ ደግሞ ተምሬ አውቄ ኢየሱስ መኖሩን ተረድቼ የቀረውባት ቤተ እምነት ብትኖር ኦርቶዶክስ ናት። ስለ ኢየሱስ ክርስቶስ አይዘመርም፣ የሚዘመረው ስለ ፍጡራን ነው ይላሉ። ከመቶ ቢያንስ 10% ኢየሱስ ቢዘመር ነው። ከመቶ 90% ፍጡራንን ያማከለ ነው መዝሙሯ ምናምን ብለው ነው የሚያወሩት። እና ከመቶ 100% ቢቻል 101% ኢየሱስ ነው የሚጠራባት። የሐሰት ክስ ነው። ልዩነቱ እዚህ ጋር ነው። ከፕሮቴስታንት ቤት ስመጣ ኢየሱስ ከመቶ 100 ጊዜ ይጠራል። ግን 100 ጊዜም ትክክለኛው ኢየሱስ አይጠራም እና እውነተኛው ኢየሱስን ፍለጋ ነው የሄድኩት። እውነተኛው ኢየሱስ አገኘኝ፣ አግኝቶም አዳነኝ፣ ድኜ ቀረሁ። ስለዚህ ለሌሎቹ ልነግር የምችለው ነገር ምንድን ነው ከተባለ፣ አዎ ኢየሱስ በፕሮቴስታንት ቤት ውስጥ ብዙ ጊዜ ይጠራል። ኢየሱስ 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 ይባላል እና የሚባለው ኢየሱስ ልክ እሱ ትክክለኛው ኢየሱስ ስላልሆነ እውነተኛውን ኢየሱስን ላገኘው ሄድኩኝ፣ አገኘኝ፣ አግኝቶም አዳነኝ፣ አድኖም አስቀረኝ። ስለዚህ ያኛው ይሄ ትክክለኛው ኢየሱስ ፍቅር ስለሆነ፣ ትሁት ስለሆነ፣ ሩሩህ ስለሆነ፣ ቸር ስለሆነ፣ ደግ ስለሆነ፣ የድሃ አደግም አባት ስለሆነ ሲያገኛችሁ በፍቅሩ ነው የሚያስቀራችሁና እውነተኛውን ኢየሱስ አግኝቼው ነው የሄድኩት። ሌላው የውሸት ክስ ነው፣ የውሸት ወሬ ነው። በዚህ ሰዓት ላይ አሁን ኢየሱስን አይሰብኩም ብሎ የሚከስሰው ቢኖር ድሮ እንደሚወራ አውቃለሁ። አሁን ግን የሚያወራ ሰው ቢኖር ኢየሱስ መኖሩን እኔው ራሴ ምስክር ነኝ። ኢየሱስ መኖሩ ጉልላቷ ምስክር ነው። ኢየሱስ መኖሩ ቤተ ክርስቲያን ቅርጿ ራሱ ምስክር ናት። ኢየሱስ መኖሩ ምዕመኑ ሕዝቡ ሁሉ ምስክር ነው። ያለ ኢየሱስ እስትንፋስ የለም። ያለ ኢየሱስ መኖር የለም እና ሰው መኖር የሚጀምረው ከኢየሱስ ጋር ህብረት contact ሲያደርግ ነው፣ ህብረት ሲያደርግ ነው። እና ኢየሱስ ከእስትንፋሳችን ይልቅ የቀረበ አምላክ መሆኑን ያወቁት ትክክለኛው ኢየሱስን ሳገኘው ነው። እና ያም ትክክለኛው ኢየሱስ ያለው ኦርቶዶክስ ተዋሕዶ ጋር ነው። የሐሰት ክስ ነው፣ የውሸት ክስ ነው የሚከሱት። መቼም ኢየሱስን ጥዬ ተክለ ሃይማኖት ተክልዬን አባ ተክልዬን ፍለጋ አልሄድም። አባ ተክልዬን ያገኘኋቸው በኢየሱስ ነው። ገብቶሻል? አባ ተክልዬ ሲያገናኙኝ ኢየሱስን ያገናኙኝ። ልክ ጳውሎስ እኔ ክርስቶስን እንደመሰልኩኝ አለ። ጳውሎስ ነው ያለው። ጳውሎስ ነው ያለው። እኔ ክርስቶስን እንደመሰልኩኝ እናንተ ማንን ምሰሉ? እኔን ምሰሉ። ስለዚህ ጳውሎስን መስዬ ጳውሎስ አይደለም የተሰቀለልኝ። በጳውሎስ ውስጥ ግን ኢየሱስ ክርስቶስን ነው ማየው። አየሽ፣ በጳውሎስን detail ከተከተልኩት፣ ሐዋርያው ጳውሎስን detail፣ ሐዋርያው ጳውሎስን የክርስቶስን ሩጫ፣ የክርስቶስን ትምህርት፣ የክርስቶስን እውነት ስለሆነ እየገለጠ ያለው ቀጥታ ሲወስድሽ የክርስቶስ ኢየሱስ መስቀል ጋር ያገናኝሻል። ቀጥታ ከክርስቶስ ኢየሱስ ጋር ነው የምትገናኘው። ጳውሎስን ሆነሽ አትቀሪ ስትቀሪ። ስለዚህ እኔ ክርስቶስ እንደመሰልኩኝ እናንተም እኔን ምሰሉ ሲል ልክ በአባ ተክለ ሃይማኖት በሌሎችም ቅዱሳን ለመመለስ መጽሐፍ ቅዱስ በሚያነብበት ልክ ነው ፕሮቴስታንቱ መጽሐፍ ቅዱስን የሚያነባው እንጂ ለመረዳት ቢያውቅ፣ ለመረዳት ቢያነብ፣ የተረዳውን ደግሞ ለማስረዳት ቢጥር ጎበዝ ኦርቶዶክስ ነው የሚሆኑት። ለምን ቢባል መጽሐፍ ቅዱስ real ግልጽ ነው፣ የተዘጋ አይደለም፣ ተከፍቶ ነው የተሰጠን። ስለዚህ ልክ እንደዚሁ ጳውሎስ እኔ ክርስቶስ እንደመሰልኩ እናንተ እኔን ምሰሉ ሲል በጳውሎስ ውስጥ የክርስቶስ ኢየሱስን መስቀል ስለምናየው ልክ እንደዚህ በሌሎች ቅዱሳን አባቶች ውስጥ እነሱን አግኝተን ብቻ አይደለም የምንቆመው፣ በእነሱ ውስጥ ነው ኢየሱስ የምናገኘው። እና ዋኖቻችሁንም አስቡ ይላል መጽሐፍ ቅዱስ ሲናገር። ስለዚህ የሃይማኖት ዋና ዋና የሆኑትን ለክርስቶስ ኢየሱስ እውነተኛ የሃይማኖት ገድልን የተጋደሉትን እነሱን በመቀበል በእነሱ ውስጥ ኢየሱስ ክርስቶስን እናገኘዋለን። ስለዚህ ኢየሱስን ለማግኘት ዋናህን አስብ ይላል መጽሐፍ ቅዱስን አንብቡት። በቃ ዋኖቻችሁን አስቡ። ለሃይማኖት የተጋደሉትን ዋኖቻችሁን አስቧቸው። እነሱ ስታስቡ ድናችሁ ነው የምትቀሩት። አይ አትሸሽም። ለሃይማኖቱ ዋጋ የከፈለ አለ። ለክርስቶስ ኢየሱስ የሞተ አለ። ለክርስቶስ ኢየሱስ ሰማዕት የሆነች አለች፣ አንገቷን የተቆረጠች አለች። ለክርስቶስ ኢየሱስ የተፈጨ አጥንቱ የቀደደ አለ፣ የተጨፈላለቀ አለ። ስለዚህ እነሱን ዋኖቻችንን ስናስብ ኢየሱስ ጋር እዛው እንገናኛለን፣ ከኢየሱስ ጋር እንገናኛለን። ያ ነው እውነታው እንጂ አባ ተክለ ሃይማኖት ተሰብከው ኢየሱስ ሳይሰበክ አይደለም። በአባ ተክለ ሃይማኖት ውስጥ ኢየሱስ ይሰበካል። 44 ታቦት ወይም 44 ጣዖት አላት ብለው የውሸት ክስ ይከሷታል ኦርቶዶክስ ተዋሕዶ። እና 44 ታቦት ሲባል በቅዱሳን ስም ቤተክርስቲያን ይተከላል እንጂ ያ ታቦት፣ ያ መፈተቻው፣ ያ ክቡር የሆነው ስጋና ደሙን ማቅረቢያው የአባ ተክለ ሃይማኖት ስጋና ደም አይደለም የሚቀርበው። የሚቀርበው የክርስቶስ ኢየሱስ ክቡር የሆነው ስጋው፣ ክቡር የሆነው ደሙ ነው። ታቦት ማለት መሰዊያው፣ ቅዱስ table ኡ እና ይሄንን ያለመረዳት እንጂ ቢረዷት ጎበዝ መጽሐፍ ቅዱስ አንባቢ ምርጥ ኦርቶዶክስ ነው የሚሆነው። ሲሆን ደግሞ እምን ብሎ የሚቀር ማለት ነው። እምን ብሎ የሚቀር እና ይሄንን ነው የምልሽ።
በጣም ይገርማል በእውነት፣ የሚገርም ግሩም የሆነ መልስ ነው። በእውነቱ ስላልተረዱ እንደው ከጥላቻና ካሉባልታ ወጥተው ይችን ቤተክርስቲያን ለመረዳት ትንሽ ትንሽ ብቻ ጆሯቸውንና ልባቸውን ከፈት ቢያደርጉ፣ አሁን አንተ እንዳልከው ቅዱሳን ጻድቃን ሰማዕታት ስለነሱ ትንሽ ቢሰሙ፣ እንደው ከጥላቻ እናንተ ቅዱሳንን ሰማዕታትን ታመልካላችሁ ከሚለው ጥላቻና አሉባልታ ትንሽ ወጥተው ማናት፣ ቅድም እንዳልከው ቅድስት አርሴማ ማናት፣ አባ ተክለ ሃይማኖት ማናቸው፣ እስቲ ስለ ትንሽ እኮ እንደው ጆሯቸውን ልባቸውን ቢከፍቱ ይበልጥ ኢየሱስን እንደውም እንድንወደው፣ እንዴ እንዲህም አይነት ፍቅር አለ ለኢየሱስ ክርስቶስ አንገትን እስከ መሰዋት ድረስ፣ እንዴ እንዲህም አይነት መስዋዕትነትም አለ ለካ፣ እንዲህም አይነት ፍቅርም አለ ብለህ አንተ ለክርስቶስ ያለ ፍቅር more እንዲጨምር፣ ይበልጥ እንድትወደው፣ ይበልጥ ወደ ክርስቶስ እንድትጠጋ እንትን እንድትል የሚያደርጉ ናቸው ቅዱሳን ጻድቃን ሰማዕታት። እና ስለ እነሱ ሲሰበክ በእነሱ ላይ ቅድም እንዳልከው ኢየሱስ ነው የሚታየው። ስለ አርሴማ ሲነገር አርሴማ ለኢየሱስ ክርስቶስ እንዴት እንደተጋደለች፣ ለኢየሱስ ክርስቶስ ስትል ምን ያህል መስዋዕትነትን ገድልን እንደተጋደለች እነሱን ይበልጥ እንድንወድ የሚያደርግ ነው እና ግሩም ነው በእውነቱ ተሙዬ፣ ቤተክርስቲያን ገብተህ ኢየሱስ ክርስቶስን ያየህበት መንገድ በጣም ደስ ይላል። አሉባልታ ጋዛ ጋ የሰማኸው አለ። ቤተክርስቲያን ደግሞ ስትመጣ ኢየሱስ ክርስቶስን ያገኘህበት መንገድ በእውነቱ ግሩም ነው፣ በጣም ደስ ይላል። እኔ እዚህ ላይ አንድ ነገር የምጨምረው የመጀመሪያ ጊዜ ክርስትና ለመጠመቅ ቤተ መቅደስ ገብቼ ነበር እና ይህን ነገር አውርቼ ይሆን አላውቅም ከዚህ በፊት። እና ልክ ቤተ መቅደስ ገብቼ ቅዳሴ ሰዓት ነበር እና ሁሉም ሰው ቆሞ ነው የሚያስቀድሰው። ቆሜ በቃ ከሆነ ሰዓት በኋላ እግሬ መንቀጥቀጥ ጀመረ፣ ወገቤ መንቀጥቀጥ ጀመረ። እኔ መቆም ረጅም ሰዓት ከየት አምጥቼ፣ አሁን ጴንጤ church ረጅም ሰዓት የምትቆሙበት ምክንያት ምን አለ? Worship ሰዓት ነው። Worship ሰዓት መዝለል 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 ነው። ስብከት ሰዓት ደግሞ ትንቢታዊ ስብከቶች ናቸው። አሜን በል ስትባል እስቲ ዘላ አሜን በል ትባልና በጣም አብዛኛው ሰዓት ይሄ ቁጭ ብድግ ምናምን የበዛው ነው እንጂ እንደው ረጅም ሰዓት እንደዚህ ቆመ አንድ ደቂቃም እንደው ተው ብዙ ደቂቃ እንዲህ ምንም የሚያስቆም ምንም ምክንያት የለም። አብዛኛው ሰዓት መቀመጥ ነው። ስንሰብክም ደግሞ ያው እንግዲህ አይታችኋል ቪዲዮቼን፣ ወይ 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 ከዚህ ወደዛ እየሄድኩ ነው። ምንም ይሄ የረጅም ሰዓት የመቆም ልምዱ የለኝም እና አቃተኝ፣ ወገቤ እግሬ ተንቀጠቀጠ ምናምን እና መቀመጥ ፈለግኩኝ እና መቀመጥ ይቻል ይሁን አይቻል ይሁን ደግሞ አላቅም፣ ስርዓቱ አላቅም እና ግን ቀስ ብዬ እየፈራው፣ በጣም ያስፈራል። በቃ ቅዳሴ ውስጥ ስትገባ ያለው ጸጥታ፣ ያለው ሰላም፣ በቃ በግዕዝ ኢየሱስ ክርስቶስ እና በግዕዘኛ ሆኖ በጣም በተደጋጋሚ ኢየሱስ ኢየሱስ ምናምን ሲል የኢየሱስ ስም ይሰማኛል። ግዕዝ ውስጥ በጸሎት ውስጥ የኢየሱስ ስም በጣም እየተደጋገመ ጸሎት ሲደረግ እሰማዋለሁ። Wow ብዬ በቃ ውስጤ ድንግጥግጥ ብሏል። ማለት የሆነ እንዴት ነው መንፈስ ለመንፈስ መንፈስ ለመንፈስ ይመሰክራል እና የእግዚአብሔር ሕልውና የእግዚአብሔር ክብር በቃ እኔ እንጃ እኔ እንዴት ብዬ ልንገርህ፣ ተንቀጥቅጬ ነው የቆምኩት እና ቀስ ብዬ እንደምንም ብዬ እየፈራሁኝ ሰው check አደረግኩኝ። የተቀመጠ ሰው ይኑር ምናምን ካለ በቃ እኔም ልቀመጥ ብዬ ማለት ነው። ዞር ብዬ አየት አየት ሳደርግ አሮጊት ሽማግሌዎች መቆሚያ እንደዚህ አድርገው ቆመዋል። እና ሽማግሌዎች አሮጊቶች እንዲህ ድክምክም ያሉ እና ቆሜ እምባዬን ነው ማለት ያለቀስኩት። ምን አይነት ስንፍና በዚህ ልክ ሰውነታችን እንደታይ ማለት አሮጊትና ሽማግሌ ቆማ እያስቀደሰች እኔ ወጣቷ መቆም አቅቶኝ ስንቀጠቀጥ ወገቤ እንዲህ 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 ሲል፣ ወይኔ አምላኬ ምን አይነት ግን ግሩም ነገር ነው ማለት። እኛ ቤተ ክርስቲያን እኮ ጾምና ጸሎት የነበርንበት ቤት እኮ ጾም ጸሎት የታወጀ ቀን የወንጌላውያን አማኞች church፣ ትልቆቹ church በጣም ትልልቅ ምዕመን አላቸው የሚባሉ ቃለ ሕይወትና ሕይወት ብርሃን church፣ እስቲ ጾም ጸሎት የታወጀ ቀን ሂድ ሂድ፣ ጾም ጸሎት የታወጀ ቀን አራት አምስት ሰው ነው የምታገኘው። እሱንም እናቶች። ያ ሁሉ ያን የሚያክል አዳራሽ ውስጥ ያለ ጢም ያለ ህዝብ የጾም ጸሎት ቀን የለም ያለው ኮንፈረንስ ቀን ነው፣ የዝልያ የዝልያ ቀን ነውና በእውነቱ ይቺን ቤተክርስቲያን ገብቶ ሳያዩ በዚህ ልክ እንደው ማለት በቃ ገረመኝ። ለጾም ለቅዳሴ እንዲቆሙ ሲያስቀድስ ይህ ህዝብ እና በጣም ተገረምኩኝ። እና ውስጥ ቤተ ክርስቲያን ስገባ ክርስቶስን ነው ያየሁት። እንደውም ክርስቶስ ሲሰበክ መምህራን ሲሰብኩ እኔ አንዳንድ ጊዜ እንደዚህ አፌን ይዤ ቁጭ ብዬ ያለው ወይኔ ምን አለ ገብተው እንደው ባዩዋት፣ ኢየሱስን አይሰብኩም እኮ የሚሉ ሰዎች ገብተው እንደውም ኢየሱስ በዚህ ልክ ይሰበካል እንዴ ማለት አባቶች ክርስቶስን የሚገልጡበት አገላለጥ፣ የሚያስተምሩበት መንገድ እና ምን አለ እንደው አጋጣሚ እንደው እግር ጥሏቸውም እንደው ገብተው ይቺን ባዩዋት እላለሁ። እና ብቻ በጣም ግሩም ነው ተሙዬ። እኔ አንድ ሌላ ጥያቄ በጣም በጣም በቃ መጠየቅ አለብኝ ብዬ የምጠይቅ ጥያቄ ስለሆነ እና አብዛኛው ጊዜ የሚባል ነገር አለ። ልክ ወደ እውነተኛ መንገድ አንተ እውነትን ገብቶ መርምረህ ስትመጣ ሁለት ነገር ይላሉ በጣም በብዛት ብዙ ጊዜ የሚባለው። እና አንደኛው ምንድን ነው የሚባለው? ዝና ፈልገው ነው፣ ዝና ፈልገው፣ እይታ ፈልገው፣ መወደድ ፈልገው ነው አንደኛው ማለት ነው። ሁለተኛው ደግሞ ገንዘብ ተከፍሏቸው ነው፣ የሆነ ጥቅም አግኝተው ነው። ይሄ ሁለቱ ነገር በጣም በቃ ሁሌ ሰው ሲወጣ እኔ በእርግጥ ያንን ቃል ማሸማቀቂያ ብዬ ነው የምወስደው። እስኪ ተሙዬ አንተ እንደዛ ተብለሃል ወይ?
ቆንጂዬ፣ በጣም ቆንጂዬ ጥያቄ ጠየቅሽኝ። ቆንጂዬ ጥያቄ።
እርግጠኛ ነኝ ተብለሃል ብዬ አስባለሁ። ለዛ ነው።
በጣም ቆንጂዬ ጥያቄ፣ በደንብም ደግሞ የሚባልበት ነው። ዝና ፍለጋ ነው የወጣው ወይም ለዝና ወይም ለመፈመስ ነው የወጣው ሲል እውነት ነው። ለዝና ነው የወጣሁት እና ለዝና እንደወጣው ያውቃል። ለዝናው ምንድን ነው? መፈመስን የማይፈልግ ዝናን የማይፈልግ ሰው የለም። እና እኔ ስጋ ለባሽ ስለሆንኩኝ ዝና ፍለጋ ለመፈመስ ስመጣ famous የሆነው፣ ዝነኛ የሆነው፣ ለዓለም ሕዝብ ሁሉ የሞተው ኢየሱስ ክርስቶስ እኔን አገኘኝ። ገብቶሻል? እሱ ሲያገኘኝ በክርስቶስ ኢየሱስ ያሉ ኩነኔ የለባቸውም እና በቃ ከእሱ ጋር ከሆንኩኝ እግዚአብሔር መልካም ነው። ገባሽ? የክርስቶስ ኢየሱስ ደም ከኔ ጋር አለ። ለመዳን ክቡር የሆነውን ስጋውን ክቡር የሆነውን ደሙን ወስጄ እንዴት የክርስቶስ ኢየሱስ ልጅ ሆኜ እንዴት አላነጋግርም? አነጋግራለሁ። ስለዚህ እውነት ነው እነሱ የሚጠረጥሩበትና የሚያሙበት ነገር ልክ አይደለም እንጂ ሰው እንዴ፣ እኔ እኮ ብርሃን ነኝ። ሁልጊዜም ጨለማ እኮ ባየኝ ቁጥር እኮ ይፈራኛል እኮ ለሚባል ብርሃን የሆነው ክርስቶስ በእኔ ላይ አብርቷል። ስለዚህ ያ ብርሃን የሆነው ክርስቶስ በእኔ ላይ ሲያበራ፣ ለዚህም ነው እኮ ኑ በብርሃኑ ተመላለሱ ብንለው። ያ ብርሃን ጨለማው ሁልጊዜ ብርሃኑን ከሩቅ ሲያዩ ይፈራል እና ዝነኛ የሆነው፣ ድንቅ የሆነው፣ ኃይለኛ የሆነው፣ ፍጹም ብርሃን የሆነው ክርስቶስ ከኔ ጋር ስላለ እሱን ደግሞ በይፋ መጥቼ በቅድስት ቤተ ክርስቲያን ስለተገናኘሁት ስላገኘሁት፣ ስለዚህ ሰይጣን ሁልጊዜ ስለ እኔ ስለሚያወራ ወይም ደግሞ ስለ ዳኑ ሰዎች ስለሚያወራ ሰይጣን ሁልጊዜ ኢየሱስ ክርስቶስ ይመጣል ሁሉ ወደ ንስሐ እስኪደርስ ድረስ ወዶ ይታገሳል ይላል መጽሐፍ ቅዱስ። እና ኢየሱስ ክርስቶስ የሚታገሰው ሁሉም ወደ ንስሐ እንዲመጣ ነው። ሰይጣን ደግሞ ብቻውን ወደ ጥልቁ መጣል ስለማይፈልግ የራሱን ግብረ አበሮችን ስለሚፈልግ ገብቶሻል። ተመስገን ተመስገን ዝና እና ስለ እኔ የሚያወራው የዳኑ ሰዎች አይደሉም። ወይም ደግሞ በጨለማ ያሉ ሰዎች ስለ አንቺ ያወራሉ፣ ስለ ዳኑ ሰዎች ያወራሉ። ስለዚህ ወዶ ሳይሆን በግዱ ዝናው ይመጣል እና ያ ነው እውነታው፣ ያ ነው እውነታው። እና በዚህ አጋጣሚ የክርስቶስ ኢየሱስ የሆኑ አዲስ ፍጥረት የሆኑ ሰዎች ሲወራባቸው፣ ጥሩ ጥሩ ነገር ሲወራባቸው የሚደነግጥ ብርሃን የለም። ስለዚህ አልደነግጥም። እሱ እውነት ነው። ጥሩ ጥያቄ የጠየቅሽኝ። ገንዘብ፣ ምድራዊ ገንዘብ መጠቀሚያ ወይም ደግሞ ከሱ ውጪ ተከፍሎት ነው፣ ይከፈለዋል፣ ተከፍሎታል። አዎ ተከፍሎኝ ነው፣ ተከፍሎኝ ነው። እና የተከፈለልኝ ደግሞ ድንቅ የሆነው የክርስቶስ ኢየሱስ ደም ነው። ላብ አይደለም፣ እንባ አይደለም፣ ሌላ ሌላ ነገር አይደለም። የተከፈለልኝ የክርስቶስ ኢየሱስ ደም ነው። ተከፍሎልኝ ነው ክርስቲያን የሆንኩት። ከፍየው ሳይሆን ተከፍሎልኝ ነው። እና ሲከፍልልኝ እንዲሁ በነፃ ደሙን አፍስሶልኝ ነው ብዬ እውነት ነው፣ ልክ ናቸው። ተከፍሎኝ ነው። እነሱ የሚረዱበትና እኔ የምረዳበት ስለሚለያይ ነው።
እንደው እሺ እነሱ በሚረዱትን በለውና እስቲ እንደው ተሙዬ ልክ ወደ ኦርቶዶክስ ስትመጣ እንኳን በደህና መጣክ ብሎ ገንዘብ ብር አዘጋጅቶ እንካ ምናምን ብሎ እንደው የሰጠው ሰው የሰጠክ ሰው ነበር? እንደው ተሙዬ ያው ንገረኝና በዚሁ አጋጣሚ ካለ እንደው እስቲ እኔም እንደው
እሺ ገንዘብ ካልሽ በይፋ interview ላይ አስቀምጠዋለሁ ያልኩትን ነገ ለሚለቀቀው interview አንቺ
በቃ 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 ይቅር ይቅር በቃ።
ላውራው፣ ችግር የለውም ላውራው። አሁን ላሉ ነገ YouTube የማይከታተሉ ሰዎች ቢኖሩ እንኳን ድንገት አንዲት ነፍስ ከዳነች ለእሷ ምስክር ይሆን ዘንድ ከገንዘብ ጋር የተያያዘ ኦርቶዶክስ ከሆንኩኝ በኋላ company ያላቸው ሰዎች ኢትዮጵያ ውስጥ አናግረውኛል። Company ያላቸው ሰዎች እና የ company ን ግማሽ እሰጥሃለሁ፣ እሱን እፈርምልሃለሁ፣ አንተ በይፋ ብቻ ኦርቶዶክስ ሆኛለሁ ፕሮቴስታንት ሆኛለሁ ብለህ ተመልሻለሁ ወደ ቤተክርስቲያን ብለህ በይፋ ገባሽ? በይፋ TikTok ላይ ጴንጤ ሆኛለሁ በል ሲለኝ በገንዘብ የተደራደሩኝ ጴንጤዎች ናቸው። እንዴ እኔ ከዳንኩ በኋላ እርግጠኛው የምነግርሽ ከአንድ ሰው ብር አላገኘሁም።
ይገርማል በጣም።
ግን ያውልሽ ዝናም ቢሆን ትዳርም ቢሆን ልጅም ቢሆን እናትም ብትሆን እህትም ብትሆን አገርም ቢሆን ሁሉም ከክርስቶስ ኢየሱስ በታች ስለሆነ ኢየሱስ ክርስቶስ ይህንን ሁሉ ነገር ትተህ ምን በለኝ ነው ያለው፣ ተከተለኝ እንዳለው ከክርስቶስ ኢየሱስ ጋር ለመምጣትና ለክርስቶስ ኢየሱስ መስዋዕት ለመሆን ለሚባል ለእኔ ደም ነው የሰጠኝ፣ ነፍስ ነው የሰጠኝ። እኔ ግን ነፍስ አይደለም የምሰጠው፣ የምበላው የምጠጣውን ነው ማጣው ለሚባል ዘላለማዊ ነኝ። በክርስቶስ ኢየሱስ የሚኖሩ ዘላለማዊ ስለመሆኑ ይህንን ሁሉ ጥዬ ነው የመጣሁትና ይህ ነው እውነታው። ከፋይ እዛ ነው ያለው። ሁለተኛ ደግሞ እንክፈልም ቢሉ አይጎዱም። ፕሮቴስታንት ቤቶች ውስጥ አንድ ብልቃጥ ማለትም ሳኒታይዘር እቺ ለኮሮና ጊዜ የምንነፋባት እሷን 1000 ብር ነው የምትቸረቸረው ዘይቷ። ሶፍቱ 100 ብር ነው። የተቀባጨው ደግሞ እንደምታውቂው ደግሞ 10 ብር የሚሸጠው የተቀባጨው እንደዚሁ 500 ብር ነው። ቲሸርት 100 100 ብር የምታሳተሚው 700 ብር ነው። ስለዚህ ገንዘቡ የት እንዳለ ይታወቃል። ያ ነው እናትዬ።
ግሩም ነው በእውነቱ። በእርግጥ እንዲህ ለሚሉ ሰዎች እኔ ማሸማቀቂያ ያንን ሰው አንገት ለማስደፋት የሆነ ነገር ለማድረግ ነው እንደው ለማጥላላት፣ ስም ለማጥፋት የሚደረጉ
ይሸማቀቅ የሚሸማቀቅ ይሸማቀቅ ብዬ ሁሉን ሁሉን ትተን ይኸውልሽ ሐዋርያቶች ሁሉን ትተን ተከተልን አሉት። ሁሉን ትተው ተከትለዋት ግን ከመካከላቸው ውስጥ አንዲት ድሃ የለም ይላል። አየሽ ሐዋርያቶቹ ጋር በክርስቶስ ኢየሱስ የሆኑ ሰዎች ድህነት አይደለም መጠሪያቸው፣ ለስራ ለመዘጋጀት አእምሯቸው ነው የሚባረከው። ለዚህም ነው እግዚአብሔር አምላክ የእጆችን ስራ ፍሬዎች ይባርካል ይላል። ለምን አይደለም የሚለው ለመስራት ከተዘጋጀሽ እግዚአብሔር አምላክ የእጆችሽን ስራ ፍሬዎች ይባርካል። በክርስቶስ ኢየሱስ የሆኑት ደግሞ ከመካከላቸው አንድ እንኳን ድሃ ከሌለ በህብረት ከሰራን ድህነትና bye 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 bye። ደግሞ እኔ ደግሞ ድሃ ለመሆን አልተጠራውም። የሚገርምሽ ነገር
አንተም አምልከኝ እኔም እህልና ውሃህን እባርካለሁ። በሽታንም ተብሎ
እሱ የሰማይ የምድር ንጉሥ የዓለም ሁሉ አለቃን ክርስቶስ ኢየሱስን ተከትዬ ድሃ ልሆን ስላልተጠራውኝ ያ ነው እውነታው እህትየው።
ግሩም ነው በእውነቱ። እንደው ተሙዬ አንድ ጥያቄ መጠየቅ ፈልጌ ነበር እና ቤተሰቦችክ ሃይማኖታቸው ምንድን ነው? ኦርቶዶክስ አሉ ወይስ እንደው ከሌሉ ደግሞ ያው ሊከብድ ይችላል ብዬ አስባለሁ። እና እንደው በቤተሰብ በኩል የመጣ ተጽዕኖ አለ ወይ? እንደው ወደዚች ወደ ቀጥተኛዋ ቤተክርስቲያን ስትመጣ ያው እኔ ስለማውቀው ይሄ ጥያቄ በደንብ መጠይቅና በቤተሰብ በኩል የሚመጣ challenge አለ እና እስቲ በአንተ በኩል በቤተሰብ በኩል ያለው ነገር እንዴት ነው? ሃይማኖትን ስትከተል ይህንን ቀጥተኛና እውነተኛውን መንገድ ስትከተል ጎበዝ በርታ አሉክ ወይስ እንደው ምን አይነት ነገር ተፈጠረ? እስኪ ይህንን አካፍለን።
ውብዬ እሺ፣ አሁንም ዛሬ እናንተ ሰዎች ነገ በቃ እየገባችሁ ዝም ብላችሁ YouTube ኤን subscribe አድርጉት። እዚሁ እያስጨነቀች እየተመለሰ ነው የነገውን እና
በትንሹ ለእኛ በትንሹ ሙሉውን ደግሞ YouTube ላይ እንድንሰማው ትንሽውን ትንሽ ጫፍ።
ችግር የለውም። ከጥቅም ይልቅ እኔ በ YouTube ከምሰማው ይልቅ እዚህ ጋር ሚድነው አንድ ነፍስ ይበልጣል እና የነገው የአንድ ነፍስ ነገ የተመስገንን አርአያ ይዞ ይሄድና ትልቅ የሆነውን ክርስቶስ ኢየሱስን ይሰብካል። ደግሞ ብዙ ደግሞ ሊቃውንት ካሏት ቤተክርስቲያን መካከል ደግሞ ተርታ ውስጥ ይገባሉ እና ችግር የለውም።
ትልቁ ዓላማው ገንዘብ የማግኘት ሳይሆን አንድ ሰው እንዲድን ነው ዓላማዬ። ምንድነው፣ ከቤተሰብ አንጻር አንድም ሰው ደስተኛ አይደለም። እኔ ኦርቶዶክስ ሆነ በተባልኩበት ሰዓት ላይ እናቴ ወድቃ ነበረ። እንደገና ሆስፒታል በግሉኮስ በምናምን በምናምን ሄዳነችው። አያቴም እንደዛው በቃ ረስተውኝ ነበረ። ወንድሜ still ነው፣ እስካሁን ድረስ አይደውልልኝም፣ አንደዋወልም። ያ ነው እና ሌላ መንካት የሌለብኝ family ስላለ ነው እና ለሰይጣን በር ስለማልከፍት፣ እንድከፍትለት ቢፈልግ እንኳን ደርበብ አድርጌ አላሳየህም እንጂ የማልከፍትለትም ደግሞ ሌላ family ዎች አሉ። እና ሰይጣን ደርበብ አድርገሽ በከፈትሽበት ልክ ትንሽ እኮ ደርበብ አድርጋ ልግባ ወይ እንዳይል እዛው ራስህ እዛው ትንጫጫለህ እንጂ አልነግርህም። እና ልክ እንደዚህ ግን ሁሉም ትተውኛል። በመተዋቸው ግን አልናደድም። እልፍ አላፍ የሆኑ ወንድሞች፣ እልፍ አላፍ የሆኑ እህቶች፣ እልፍ አላፍ የሆኑ እናት፣ እልፍ አላፍ የሆኑ አባት አግኝቻለሁ። ደግሞ የሚመክሩ እና ሁሉን አስረስቶኝ ሙሉ አድርጎኝ እንዲያውም አማረብኝ በቤቱ። የሚገርምሽ ነገር ጴንጤ ቤት የሚባል አንድ አባባል አለ። ጴንጤ ከሆንኩኝ በኋላ ያውላችሁ ተነፍቼ ይልሻል እያሳየ፣ እሷን ስብከት ካወቅሻል ተነፍቼ እንትኔ ተለጥጦ ምናምን ይልሻል። እና እንዲሁም ከነሰጋቱራዬ ምናምን ከነ ቆረቆንዳዬ ነበር ጴንጤ ቤት የምገኘው የነበረውና እንዲያምርብኝ የሚመክሩኝ ወንድሞች ተሙይ እና ደግሞ የሚሰጡሽ መልካም ንግግር ፈክተሽ እንድትታይ የሚያደርግና የኢየሱስ ክርስቶስን ጌትነት በደንብ ስላገኘው ደግሞ ሰው ከእውነተኛው መንፈስ ሲጎነጭ ሁሉ ነፃ ስለሚሆን፣ ንጹህ ስለሚሆን፣ ጨጓራ መቃጠል የለ፣ አልፎ አልፎ መናደድ የለ፣ ሰላም ስለሆነ ብዙ ቤተሰቦች አግኝቻለሁ። በስጋ የተዛመዱኝ ዘመዶቼን ባጣቸው በክርስቶስ ኢየሱስ ደም ያገኘኋቸው የእነሱ ስለሚበልጥ ከእነሱ ጋር በብርቱ አለሁኝ እህት። ስለዚህ ብዙ ዘመድ አግኝቻለሁ።
ግሩም ነው በእውነቱ፣ በእውነት በእውነት እኔ ምስክር ነኝ ለዚህ ንግግር ለአንተ እኔ ምስክር ነኝ። ብዙ ማለት ኦርቶዶክሳውያን በእውነት የኢየሱስ ክርስቶስ ባለፈው ስል ነበር እና ኢየሱስ ክርስቶስ ለእኛ ለሰዎች ለሰው ልጅ ስለ ፍቅር ሊያስተምር ሲል እንደው በቃ ፍቅር ሁኑ ተፋቀሩ ምናምን ብሎ በአፉ ብቻ ፍቅርን ነግሮን ሰብኮን አልሄደም። ፍቅርን ተግብሮ አሳይቶን ነው የሄደው። ሆኖት ሆኖት እሱ አድርጎት ዝቅ ብሎ የሚሽጠውን እግር አጥቦ ተሰቅሎ ስቃይን ማለት ለፍቅር የሚከፈለውን ዋጋ ከፍሎ፣ ፍቅር ማውራት ብቻ ሳይሆን እንደው ተግባርም ያለው ነገር መሆኑን በተግባር ፍቅርን አሳይቶን ነው የሄደው እንጂ እንደው በአፍ ብቻ ፍቅር ፍቅር ብሎ አልሄደም። እና ለዛ ነው ባለፈው ስልክ የነበረው አንድ ሰው የኢየሱስ ክርስቶስ ተከታይ መሆኑን የማረጋገጠው ህይወቱ የማን ነው? የፍቅር ህይወት አለው። የፍቅር ህይወት ከሌለው፣ መቦጫጨቅ መቦለል ካለው ይሄ ሰው የክርስቶስ ፍቅር የለውም ብዬ ነው የማምነው። እና ኦርቶዶክሳውያን ጋር ያንን ነገር አግኝቼዋለሁ እና ልመስክር ብዬ ነው። ማለት ይሄ መፈቃቀር፣ መዋደድ፣ ተሜ ማን ነው ባለማን ነው ትላንትናት የመጣችው ምናምን የሚለውን ሳይሆን በቃ በክርስቶስ ፍቅር ውስጥ ያለው መዋደድ፣ መከባበር፣ እንደው መቀበሉ፣ ትህትናቸው፣ ማበረታታቸው ይሄ በእውነት የሚገርም ፍቅር ነው እና እግዚአብሔር ይጨምርላችሁ ነው የምለው። እንደው ተሙዬ የመጨረሻ ጥያቄ ላድርገውና ይሄንን ጥያቄ ከውጭ ያሉ ሰዎች አሁን አንተ ወደ ብርሃኑ መጥተሃል። ጨለማን ክደህ ይሄ የጨለማ መንገድ ነው፣ የእውነት መንገድ አይደለም፣ ሐሰት ነው፣ ይሄ ግን ትክክለኛና እውነተኛ መንገድ ነው ብለህ በትክክለኛው መንገድ ውስጥ ነው አሁን ያለኸው እየተጓዝክም ያለው እና እንደው በጨለማ ውስጥ ላሉ ወንድምና እህቶች ለእነዛ ሰዎች ምን ትላለህ? ምን አይነት መልእክት ታስተላልፋለህ? እስኪ ለእነሱ እና ቅድምም ከጠየቁ ጥያቄ ውስጥ በደንብ እንድትመልስላቸው እንደው ስጋት ያለባቸው ሰዎች አሉ። ሁለት አይነት ሰዎች አሉ። አንዳንዶቹ ቤተክርስቲያንን ሳያውቁ ግን መምጣት ፈልገው ግን በነበሩ ባሉበት ቤት ውስጥ ደግሞ እንደው ስም ስላላቸው የሆነ ነገር ስላላቸው ስድብን ፈርተው ሀሜትን ፈርተው ቅድም ያልኩት ነገር አለ እንደው የሆነ ነገር እንባላለን በማለት ፈርተው ያሉ ሰዎች አሉ። አንድ ሁለተኛዎቹ ደግሞ ከዚች ቤተክርስቲያን ወጥተው ቤተክርስቲያን፣ oh my God ተሙዬ፣ I think እንትን ሊልብኝ ነው መሰለኝ። ቆይ እስኪ።
አይ የሆነ ምልክት አለ የሰጠሽ፣ ለእኔም ሰጥቶኝ ነበር። እዛው አገናኙና right አድርጊ እኩል አዎ፣ አመሳሲ እንደዛ አድርጎብኝ እኔም
Sticker ኡ። X እና ኦዲዮ ነው ያላት።
እኮ ይኸውልሽ፣ ግጥም አድርጊ፣ መግጠም ነው ያለብሽ። እኔ ላይ መጥቶ ነበረ፣ YouTube TikTok ነው እንደዚህ ያደረገው። ከዛ በኋላ
ቀስቱን ነው መግጠም ማለት?
አዎ፣ በቀስቱ የሆነ እኩል ግጥም አድርጊ። የኔ እንደዚህ ነበር የመጣውና እሱን አገናኝቼዋለሁ።
አዎ፣ ግን try again, try again ይላል።
እሺ።
X ላድርገው እንዴ?
እንደሱ ካረግሹ ከመጣ ችግር የለው፣ ሞክር። መጣልሽ?
እስቲ minute እየቆጠረብኝ ነው። አይ፣ ሊዘጋ ነው I think ይመስለኛል። ግን እታያለሁ ወይስ pause ሆኛለሁ?
እኔ ጋር ሙሉ ነሽ። እኔ ጋር በጣም ነው የምትታየው።
በቃ እየታየ ከሆነ የቁጠርና እስኪዘጋ ድረስ ይዝጋ። ይሄ የመጨረሻ ጥያቄ ስለሆነ ምንድን ነው የምታስተላልፍላቸው መልእክት? ሁለተኛው ምንድን ነው ያልኩክ፣ ከቤተ ክርስቲያን ከወጡ በኋላ ቤተ ክርስቲያንን ተሳድበው ለተሳዳቢ ከሰጡ በኋላ እንደገና ግን የሄዱበት መንገድ ስህተት እንደሆነ ሲገባቸው ወደ እውነት መመለስ ይፈልጉና ግን እኮ ተሳድበናታል ስለገጠመኝ ነው እንዲህ ያለ ሰውም ስለነበረ ነው። አይ እኔንማ ተኛውን ብመለስ ይደበድቡኛል ማለት ብዙ ተሳድቤያለሁ ከወጣሁ በኋላ ብዙ ነገር ብያለሁ ያለኝ ወንድም ነበርና እንደው ይህንን ሶስቱን ጥያቄዎች ሰብሰብ አድርገህ እንድትመልስልኝ ምን ብለህ ነው እነዚህን ሰዎች እንደው ወደ ብርሃኑ ጥሪ የምታደርግላቸው? እስቲ።
ለሶስቱም አይነት ሰዎች የመጀመሪያ በፕሮቴስታንት ቤት ውስጥ ሆኖ ኦርቶዶክስን ለማያቅ ለሚፈሯት ሰዎች ግን ለመምጣት የሚፈልጉ ሰዎችም ይሁን በሩቅ ሆኖ የሚተቹ ኑና ኦርቶዶክስን እዩዋት፣ እዩዋትና ደግሞ ትመለሳላችሁ ሳይሆን አይታችሁ ቅመሷት፣ ከማር ይልቅ የጣፈጠች የክርስቶስ ኢየሱስ ሕይወት ያለባት ናትና ድናችሁ ትቀራላችሁ። ስንቀልድ ነው እኛም ኢየሱስን ያገኘ ነውና ኑና እዩዋት እላለሁ ለእነሱ ውብዬ። ቀጥሎ ለሁለተኛው ሰው በሆነ ምክንያት ወይም ከስም ጋር ሊሆን ይችላል፣ ከገንዘብ ጋር ሊሆን ይችላል፣ ከዝና ጋር ሊሆን ይችላል። ከሱ ጋር እንትን ሆነው ሰጣ ገባ ውስጥ ያሉ ግን ትክክለኛው መዳን pause ሆነሽብኛል።
ተመልሼ
Pause ሆናለች እናንተ ጋር። እሺ።
አሁን እኔ ጋር ተመልሻለሁ።
አሁን መጥሻለሁ። ለእነሱ ምን ብዬ እናገራለሁ? ይሄ ገንዘብስ ቢሆን ዝናስ ቢሆን እንዴት ላል ይሄ ነገር እዚህ ጋር አለ፣ ስሜ ሊጠፋ ይችላል ኦርቶዶክስ ብሆን ምናምን ለሚሉ ሰዎች ብዙዎቹ ኢየሱስ ክርስቶስን ለመብላት ተከትለውት ነበር ከ12ቱ ውጭ። አንድ ጊዜ 5000 የሚያክል ቂጣና አሳ የበሉ በላተኞች ነበሩ፣ ለሆዳቸው የተከተሉት ግን አላፊ የሆኑ ሰዎች፣ ጠፊ የሆኑ ሰዎች። እንደዚሁ ደግሞ የሆነ ቦታ ደግሞ 4000 ቂጣና አሳ የበሉ ተከታዮች ነበሩ። ለሆድ የተከተሉት ለፈውስ የተከተሉት ነበሩ ክርስቶስ ኢየሱስን። ዝናም ቢሆን ሀብትም ቢሆን family ም ቢሆን ገንዘብም ቢሆን አላፊ ጠፊ ነው። ስለዚህ ኑና ክርስቶስ ኢየሱስን እዚህ ከማር ይልቅ ወደምጣፈጠው ክርስቶስ ኢየሱስን በሕይወት ወደምትገልጸዋ ወደዚች ድንቅ ወደሆነች ርዕትት ወደሆነች ቤተ እምነት ኑ፣ ኢየሱስን አግኙት። እስኪ ያዝና ያገንዘብ ያ እውነት ከእናንተ ይጥፋ። ተደራደሩበት። በጣም አድራጊ ፈጻሚ የሆነ አምላክ በእውነት ስላለ ማለት ነው። በእውነት ስላለ እሱን እመክራችኋለሁ። ለምን ቢባል ትራባለህ ተብዬ ራብና እስራት ምናምናምን ፊት ለፊቴ መጥቶ ሊያስፈራራኝ ሲል ድንገት የእናቱ ምልጃ ደርሶልኛል። የእናቴ ኪዳነ ምሕረት ምልጃ ድንገት ደርሶልኛል። ሚስጥረኛ የሆነችልኝ ድንገት ደርሶልኝ ይኸው ችግር አጠገቤ ጋር ደርሶ አያውቅም። እግዚአብሔር ይመስገን። እና ኑ በቃ እዩዋት እዩዋት፣ በቃ ይሄንን ነው የምላችሁ በእውነት ማለት ነው። ቀጥሎ ውብዬ ልነግርሽ የምችለው ኦርቶዶክስን ሰድቢያታለሁ፣ ከኦርቶዶክስ ቤት ከወጣሁ በኋላ አንቋሻታለሁ፣ እንዴት ልመለስ፣ እንዴት መመለስ እችላለሁ ለሚሉ ሰዎች ቤተ ክርስቲያን anytime ክፍት ናት፣ ዝግ አይደለችም። ለምን ቢባል ኢየሱስ ክርስቶስ 99ኙን አስቀምጦ አንዱን ፍለጋ ነው የሄደው። የዳኑለት፣ የተከተሉት፣ የታመኑለት፣ ለጽድቅ የሚጓዙለት 99ኞቹ ቁጭ ብለው ድርሻውን የወሰደውን፣ እንደፈለገ ያጠፋውን፣ እንደፈለገ ሲዘሙት የነበረውን፣ እንደፈለገ ሲጨፍር የነበረውን፣ እንደፈለገ ሲዘርፍ የነበረውን፣ እንደፈለገ ዱርዬ የነበረውን ለሱ ነው የሄደው። እና ክርስቶስ ኢየሱስ የመጣው በእውነት በጽድቅ ለተቀመጡና በጽድቅ ለሚከተሉት ብቻ አይደለም። ኢየሱስ ክርስቶስ የመጣው አብዛኛው ለኃጢአት ነው፣ ለኃጢአተኛ ነው። እና ደግሞ እሱ የእንደገና ነው፣ የእንደገና ነው። የዛሬ ብቻ አይደለም ኢየሱስ። ኢየሱስ የዛሬ ብቻ አይደለም፣ የእንደገና ነው፣ የነገም ነው፣ የሁላችንም ነው፣ የብዙ ዓመታታችን ነው ኢየሱስ። ስለዚህ እኛ ደግሞ ሰዎች ሰው ስለሆንን እንስታለን፣ እናጠፋለን። የዛሬው ተመስገን ነገ ሊያጠፋ ይችላል። የዛሬው ተመስገን ነገ ኦርቶዶክስን ሊሰድባት ይችላል። የዛሬው ተመስገን ሊዘርፍ ይችላል። የዛሬው ተመስገንን እንደገና በፍቅሩ የሰበሰበኝ ክርስቶስ እንደገና አሁንም እጁን ለመዘርጋት አይደክምም፣ አይታክትም። እና እንኳንም ሰደባችኋት፣ እንኳንም አንቋሸሻችሁ፣ ለበጎ ነው፣ ተመለሱ ላለሁ ቤተክርስቲያን anytime ክፍት ስለሆነች ለሚባል ኢየሱስ ክርስቶስ ፍቅር ነው። በቃ አለቀ። ፍቅር ግድ ስላለው ከዙፋኑ ከመንበሩ ካስመጣው ፍቅር ግድ አስብሎት ደግሞ አንተን የማይቀበልበት ምንም አይነት ምክንያት የለም። ይሄ ነው እውነታው ውብዬ።
ግሩም ነው በእውነት ተሙዬ። እና እንደዚህ አይነት ሁለት ሰዎች አሉ ማለት ያው አሁን እንደገለጽከው ነው። አንደኞቹ ቤተክርስቲያንን እውነቷን ተረድተው ገብቷቸው መሆን ይፈልጉና ግን ያሉበት ቤት እንደው ዝም ብሎ ምዕመን ስላልሆኑ፣ በአገልጋይ ደረጃ ስለሆኑ እንዴት ሆኜ እንደው በቃ ስድቡ ምናምን ይበዛብኝ ይሆን ብለው በእንደዚህ አይነት ስጋት ውስጥ ያሉ ሰዎች አሉ። እኔም አውቃቸዋለሁ በጣም ብዙ ጓደኞቼ። አይ እንደውም አንዱ ደግሞ ምን አለኝ፣ ቆይ አልበሜን ቸፕ ቸፕ አድርጌ ጨርሼ እመጣለሁ። ቆይ እባክሽ እውነት እዛ እንዳለ እኮ አውቃለሁ አለኝና ቆይ አንዴ አልበሜን ሸጥ ሸጥ አድርጌ ልጨርስና እመጣለሁ አለኝና ልክ አንዳንዶቹ ስጋት ይዟቸው እንዴት ስድቡን እንዴት አድርገን እንደው በማለት በፍራቻ ግን ይሄ ሁለተኛ ያልኳቸው ሰዎች ግን ከቤተ ክርስቲያን ከወጡ በኋላ አንደኛው በስነ ስርዓት ስላለኝ ነው። አይ እንዳንቺ እንዳይመስልሽ እኔ ቤተ ክርስቲያንን ሰድቤያታለሁ፣ በደንብ አንጓጥጫለሁ እና እኔ ብመለስ በድንጋይ ነው የሚያባሩኝ። እንዲህ ቃል በቃል ነው ያለኝ። እኔን በድንጋይ ነው የሚያሳዱኝ ሲል no አልኩት። No፣ ቤተ ክርስቲያን እንደዛ አይደለችም። የሆነ ከፊል ህዝብ ቲክቶክ ላይ ምናምን የሚልህን ታያለህ እንደ ቤተ ክርስቲያን እኮ ሌላ ናት። የሆነ ግለሰብ የሆነ አንድ አምስት ስድስት ሰው ተሰባስቦ ስለሰደበ እንትን ስላለክ ቤተክርስቲያንን በእነሱ ልትለካቸው፣ በግለሰብ ቤተክርስቲያንን ልትለካ አትችልም። በአንድ ሰው በአንድ ሁለት ሰው ቤተክርስቲያንን ልትለካ አትችልም አልኩኝ እና ስለዛ ተሙ እንዳስተላለፈውን የምጨምረው በእንደዚህ አይነት ሁኔታ ውስጥ ያላችሁ ሰዎች ወደ ቤተክርስቲያን መመለስ ፈልጋችሁ ግን የሰራችሁት ስህተት እንደ ወጥመድ ሆኖባችሁ በዛው እንዳይጥላችሁ እንዳያስቀራችሁ ተመለሱ። ቤተክርስቲያን በሚገርም ሁኔታ ተሙ እንግዲህ አይታል የንስሐ አባቴ ጋር ሲሄድ ሁሌ በጸሎቴ ጊዜ አስብሽ ነበር፣ ልጄ ስለሆንሽ እጸልይልሽ ነበረ ነው ያሉት የንስሐ አባቴ በእውነቱ ማለት ነው። እና እንዲህ ናት ቤተክርስቲያን፣ የክርስቶስ ልብ ያላት። ያ አባት ልጁ እኮ ሲጠፋበት እለት በእለት በርበሩን ያይ ነበር አይደለ? ልጄ ጠፍቶብኛል እያለ በርበሩን ያል ሲመጣም ደግሞ ልጄ ሞቶ ነበረ ብሎ ነው የተቀበለው። እና አምጡለት ለእጁ ቀለበት ጎስቁሎ ሲያየው ደክርቶ ሲያየው ተቀበለው አባቱ። ግን ሁልጊዜም የሆነ ነገር የሚመጣው ከቤት ነው እና ወንድምየው የትም ተንዘላዝሎ ለመጣ እኔ እዚህ ሆኜ ይሄ ተንዘላዝሎ ለመጣ አለ እና ግን አባት ግን ቤተክርስቲያን ሁልጊዜም ልጆቿን ትጠብቃለች። ሁልጊዜም ልጆቿን ዘርግታ ነው የምትጠብቀው እና እንደው በአንድ ሁለት በሶስት ሰው በግለሰብ እያያችሁ በእንደዚህ ነገር ወጥመድ ውስጥ ባትገቡ ላለው የኔም የተሙ መልእክት ነው። ኑ ቤተክርስቲያን ትጠብቃችኋለች፣ ክርስቶስ ይጠብቃችኋል እና ወደ ቤተ ክርስቲያን ተመለሱ ላለው ጥያቄዎቼን ጨርሻለሁ። ተሙ በሚገርመው ብዙ ነበር፣ ግን ያው ያ ዩቱብ ላይ ያለው አለ። ነገን ደግሞ በጉጉት እየጠበቅን ስለሆነ
Editing ኡ ካለቀልኝ ነገ ይለቀቃል። በጣም ላመሰግን የሚገባው እናት ቤተክርስቲያን YouTube channel ፎቶ ለጥፈሽ ላስተላለፍሽልኝ በጣም ነው ማመሰግነው። ተሜ እንደዚህ ሊያደርግ ነው ብለሽ ትልቅ ቦታ ሰተሽኝ እኔ ማርባውን እኔ ከሁላችሁ ማንሰውን ምንም እንትን የሌለኝን ሰው ክብር ሰተሽ ስለ post ሽ YouTube ሽ ላይ ደግሞ አብዛኞቻችሁ እኔ ታናሽ ወንድማችሁን ተመስገንን ምንም የሆንኩትን አክብራችሁ ብዙዎቻችሁ ስለፖሰታችሁ፣ ዩቱቤን ፖስታችሁ challenge እንዲቀላቀሉ፣ subscribe እንዲያደርጉ፣ በተለይ በቃ በቲክታክ ላይ ያላችሁ እህት ወንድሞቼ ሁላችሁም ስለፖሰታችሁ ክብር እንዲኖረኝ እኔ ከሁላችሁም ያነስኩትን ስለፖሰታችሁልኝ ከልብ ነው የማመሰግነው። Editing ኡ ካለቀ ፖስተዋለሁ ነገና ሁላችሁንም ወዳችኋለሁ።
ሰዓት ነው እንጠብቃለን።
ኦርቶዶክሳውያን።
በጣም በጉጉት ስለሆነ የምንጠብቀው እና ምናልባት የዩቱብህን ቤተሰብ ያልሆኑ ያልተቀላቀሉ ሰዎች ካሉ በዚሁ አጋጣሚ bio ክ ላይ አለ link ክ፣ እየገቡ
እንትን ነው እኮ አደረጉት እኮ ውብዬ፣ ያውልሽ የኔ የቲክቶክ ስሜን ወደ አራት በእኔ profile አድርገው ከፈቱ። የቲክቶክ ስም በራሴው ስም እና መጥፎ መጥፎ ነገር የሚናገሩ የሚጽፉ መጡ። ለምን እንደመጡ አላውቅም። ቀጥሎ ደግሞ YouTube account ከኔው እኩል ስሙና እንትኑ ነው እንጂ እንትን የሚለው እውነት ሲገለጥ የሚል ነበር የኔ YouTube account ስሜ bio ላይ አለ። ካልሆነ እውነት ሲገለጥ የሚል የቅድስት ድንግል ማርያም ምስል ያለበት እውነት ሲገለጥ የሚል እሱ ስትገቡ የኔ ፎቶዎች እና ቪዲዮዎች ስላሉበት እሱን እዩት እንጂ እየመጡ ነው እና ለምን እንደከፈቱ አላውቅም። YouTube ቻናሉም ለምን እንደፈቀደላቸው አላውቅም። እና
እዚህ ጋር profile ን ታሳየናለህ?
Yeah እና
አሳያቸው። አሁኑኑ እየገቡ እንትን እንዲሉ አሳየን እስቲ ያንተን profile እና እንድንለየው። Search እያደረጉ ሲገቡ የሌላውም ስለሚመጣ እንትን እንዲሉት እንዲለዩት።
እሺ ይሄ ነው 4000፣ sorry ማብራት ላጥፈው መሰለኝ። Sorry ሁላችሁንም 4000 አይታይም ብዬ።
አይታይ ብዥ ብሏል። እስቲ አሁን አዎ ትንሽ ደብዘዝ ብሏል።
እሺ እንደዚህ ላብራው፣ ይታያለው።
ለእኔ ይታየኛል።
እሺ በቃ ይሄ ነው እውነት ሲገለጥ ካላችሁ።
ይታያቸዋል። ልክፈት፣ ቆይ ይታያቸዋል። እስቲ ቤተሰቦችን
ይታያል፣ yeah ይታያቸዋል። እና ይሄ ነው እውነት ሲገለጥ ትሉትና የድንግል ማርያም ልጇን አቅፋ በእጅ ስራ የተሰራ picture ነው። 4.44,400 ወይም 4044K ተከታይ ነው ያለው። 340 ቪዲዮ አለው እና እሱ ነው በስሜ ስለከፈቱ ድንገት ያንን ነው የምታገኙት። ከበቂ በላይ subscribe ተደርጓል። የሚጠቅም ከሆነ፣ የሚያስተምር ከሆነ፣ የኔ ታናሽ ወንድማችሁ ምክር ሊጠቅማቸውና ሊያስተምራቸው ለሚችሉ ሰዎች የህይወት ምስክር ስለሆነ፣ መጽሐፍ ቅዱስ ከፍቼ ምናምን ማስተምረው ሳይሆን የራሴው የህይወት ምስክር ስለሆነ እሱን ነው የምታዳምጡት። ቀጥሎ አብረን የምንቀጥልበትና አብረን family ሆነን የምንቀጥልበት ነው ዩቱቡ እሱ ነው ውብዬ።
በጣም አሪፍ። ወዲያው አርገናል እያሉ ነው። በእርግጥ እዚህ ጋር ግን ምናልባት ያላደረጉ ሰዎች ካሉ በፍጥነት bio ላይ ባለው እየገባችሁ አሁኑኑ subscribe subscribe ቶሎ ቶሎ አድርጉ። ቪዲዮው ልክ እንደተፖሰተ ወዲያውኑ እንዲደርሰን ማለት ነው።